ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ? እያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱን ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ሀረጎች ይመጣሉ። ሲመጡ ደግሞ ሲደርሰን እናደርሳችኋለን። እስካሁን ምንም ደዋውለን ነበረ። ያው አለ ዛሬ እስቲ አየሩ ከደረሰ እስከዛ like እያደረጋችሁ እስከ መጨረሻውም ተከታተሉን። ሲደርሰን ቶሎ እናደርሳችኋለን። እስካሁን የደረሰ ነገር የለም። እኛም እየተከታተልን እንገኛለን ማለት ነው። እነሱን እየጠበቅን ነን ማለት ነው። በጥቅሉ ያው ሁላችንም የጽዮን መሞት ትንሽ እንትን ብሎናልና መሞት የለባትም ብለን እናስባለን። እሷ መሞት የለባትም። ክፉ ክፉዎቹ ጥፋት የሚያጠፉት እነሱ መሞት አለባቸው ወይ ደግሞ ፍርድ ማግኘት አለባቸው ብለን እናስባለን። ደግሞም እንደዛ ነው። እስቲ አሁን ደውላቸው። አይ ቅድም ስለደወልኩ አሁን ትንሽ ጠብቃቸውና ከዛ ትንሽ እንቆይ ማለት ነው። ሌላ ያው ሀይሚና ቡርኬ እየተጫወቱብን፣ ሩታና አብርሽም እንደዛው እየተጫወቱ ሜሪም ጭምር ማለት ነው። ውሸታም ሰው መሀል ላይ ያበዛል የሚባለው ዛሬ ያየሁ ማለት ነው። ሩታና አብርሽን እንዴት ስታረጋቸው የነበረው ያው ውሸትም ቢሆን ግን በውሸት ይሄ ሁሉም እግዚአብሔርን እግዚአብሔርን ማርያምን ማርያምን እያላችሁ የምትዋሹት ነገር እስን ያሁን እኔ እሱ ነው ግራ የገባኝ። ሜሪ ቆይ አሁን አንቺ ምንድነው የሁሉም መሀላ የምታበዢው? ነገራችን ላይ ያው በተረትም አለ መሀላ የሚያበዛ ሰው ውሸታም ሰው ነው ይባላል ማለት ነው። እውነት ነው። ይህ ሁሉም መደርደር ምን አስፈለገሽ? የእናንተ ድራማ ምናምን ሲባል ውሸት አትማሉ ማላዎቹ ቀልድ አይደሉ ማለት ነው። ምን አይነቶች ናቸው? አሁን እናስታርቅሃለሁ ምናምን አብርሽ ደግሞ አልፈልግም አለ። ኧረ ተጣልታችኋል አሉ እናንተም ብሎ ፎጋሪ ማለት ነው። አሁን ስንቴ ሰው እኮ አንዴ ከተሸወደ ሁለቴ ከተሸወደ እኮ ሶስቴ ምናምን አይሸወድም። እናንተ ሰውን ለመሸወድ ምናምን የምትሞክሩ ማስመሰል የምታስመስሉት ነገር ሲጀመር ጥሩ አይደለም እና ተነቅቶባችኋል። ሀላስ አንዴ ከነቀ ደግሞ ሌላ ነገር መቀያየር በሌላ chance መምጣት ነው እንጂ እዛው ደጋግማችሁ ገላላብጣችሁ እንደ ቂጣ እዛው እዛው እያደረጋችሁ መላሳችሁ መላላሳችሁ ስንቴ ነው የምትገለበጡት? እና ምላችሁ ፈልጌ ነው ጠቅልል አድርጌ ያው ሀይሚና ብሩኬም ተጣልተው አይደለም አልተጣሉም፣ እያስመሰሉ ምክንያቱም ያው የላይ የላይ ነው የሚያዩት እነሱም ትልቆቻቸው የሚሰሩት ነገር ነው። አብርሽና ሩታ ምንድን ነው የሚሰሩት? እና የሚሰሩት ነው አይተው የሚሰሩት ነው። ሀይሚም ደግሞ ሀይሚ የማን እህት ነች? የአብርሽ እህት እኮ ነች፣ የእሱ እህት ነች። ስለዚህ የሚሰሩትን ምንድን ነው የምንሰራው፣ ምንድን ሲሰራልን ነው የሚታይልን ብለው ይሄ ነገር አስበው አቅደው የሚያደርጉት ነገር ነው። ዱባይ ገብቷል ብሩኬ ማለት ነው። ግንም ዱባይ ገብቶ የሰራው ቪዲዮ አየሁት ማለት ነው። እና በጣም ምን እዚህ ግባ እዚህ ውጣ የማይባሉ ውሃ የሚያነሳ ነገር አይደለም ያወራኸው። በጥቅሉ ያው ሁሉም እንደ እስከ መቼ ማስመሰል እንደሆነ አላውቅም። እንደነገርኳችሁ ሰው አንዴ ከተሸወደ ሁለት አይሸወድምና በተለያየ አጀንዳ ነው አልኳችሁ እኮ መላሳችሁ መላሳችሁ እዛ ናችሁ። እናንተ እኮ አላስ ብዙ follower አላችሁ፣ ቲክቶክም ሊሆን ዩቱብም ብዙ ተከታይ ስላላችሁ ምንም ነገር ይዛችሁ የምትመጡ ይታይላችኋል። So እዛው በዛው እየሆናችሁ ያው ደጋግማችሁ እንዳትመጡ አትዋሹ። ደግሞ የውሸቱ እንዳለ ሆኖ መሀላችሁ ደግሞ የባሰ ማለት ነውና ቤተሰቦችም ይቅርታ ጠይቅ ያለው እግዚአብሔርን ብላ ያው ሜሪ እግሩ ላይ ወድቃለች። አብርሽ ደግሞ አስታርቃቸዋለሁ ብትልም አብርሽ ደግሞ ከዚህ በኋላ የሚታረቅ አይመስለኝም። ያው ወደ ፍቅር አይኑ ወደዛ ያው የጣለው ይመስለኛል። ያው ጥሎታልም የጣለው ይመስለኛል። እውነት ከጣለህ አስቸጋሪ ነው፣ ካልጣለህ ግን አው ተጣልታችኋል አሉ ማለት ነው። ሰርጋችሁ እየተጠበቀ ኤፉም ደግሞ ከዛ ቪዲዮ ይቀርጻል ከእህቱ ጋር ኤፍሬም ማለት ነው። ኤፋ ነው ለካ የአብርሽ ወንድም ኤፋ። እሱን ደግሞ ከእህቱ በዚህ ዙሪያ ያው ቪዲዮ እየቀረጹ ነው ማለት ነው። እንግዲህ እኔ ሀሳብ እንትን ሲጠፋባቸው መሰለኝ እንደዚህ አጀንዳ መለያየት መለያየት። አሁን አብርሽና ሩታ ስንቴ ነው ተለያዩት? እኛ እየደከምን እየለፋን እያስታረቅን ወደ ቤት እያስገባን ይሄ በዚህ ወጣ በዚህ ገባ የማይባል ነገር ስንቴ ነው ተጣላችሁ? ስንቴ ነው የምታረቁ? የእውነት ቀልድም ቢሆን ማለት ነው የምር ያው እውነት ነው ይታወቃል፣ ቀልድ ነው። ነገር ግን እኔ ሁሌም እንደምለው በትዳራችሁ እውነት ትዳር ይዛችኋል እንዴ? ትዳር ከያዛችሁም ግን እናንተ ብቻ ሳይሆን ብዙዎቹ አሉ ትዳር ይዘው በትዳራቸው የሚያመርሩ አባረረኝ ተፋተን። አሁን እንደ ሳዲና ማነው ሳዳና አወል እንደነሱ አሁን ድራማ የሰራ ሰው አለ? እዩት እስከ መጨረሻው ከስንት ክፍል አንድ ጀምሮ እስከ መጨረሻው ሄዶ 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 የማሉ ምናምን ነገር።
እኔ ሁሌ እምላለሁ በትዳራችሁ እንደዚህ የምታማርሩ፣ እንደዚህ ሆንን፣ ተፋታን፣ ተለያየን፣ ልጄ ወሰደ፣ ልጄ ወሰደች፣ በዛ ወጣ፣ በዚህ ገባ የምትሉ እኔ ሁሌም ነው ምለው፣ የምሬ ነው ምላችሁ፣ የተመኛችሁት አላህ ያደርግላችሁ ነው ምላችሁ። አዎ እኔ አይደለም እናሱ ነው ተለያየን አይደል አላችሁ፣ አላህ ይለያያችሁ። በቃ ይሄ ነው ታዲያ እናንተ አመጣችሁ ነገር እኔ አይ አላህ ይሰብስባችሁ መቼም አልላችሁም። ስለዚህ እያሟረታችሁ ያላችሁ እናንተ ናችሁ በትዳራችሁ። በተለይ ደግሞ ከዚህ ነገር ውጡ ከህይወታችሁ ማለት ነው። በሌላ ነገር ስሩ፣ ራሳችሁ አታማሩ። እንዴ ሳማችሁ አመመን ብላችሁ ፌንት የምትነቅሉ መዛው ያስቀራችሁ ነው ብላችሁ እኔ እኛ የእናንተ መቃለጃ እንዴ ጭራሽ ኳሳችሁ መሰለኝ ዝም ብላችሁ እያነጠራችሁ እያነጠራችሁ እኛ ኳስ እናንተ ማን ናቸው እንዴ? ዝም ብላችሁ እየሄዳችሁ እየመጣችሁ ዘላችሁ ዘላችሁ እኛ ላይ አትጫወቱ። ግን ደግሞ አሁን ብዙ ጊዜ ይሄ የሚያስተምር እንትን ነው፣ እንደዚህ ቢሆን ጣልቃ አይገባም ምንድን ነው ሲባሉ አንድ ባለፈው ራስ በራሳቸው እነሱ ሳይሆን comment ላይ ተጣሉ ማለት ነው። በዚህ በባለትዳር ጉዳይና ምንድነው እናንተ በእናንተ የምንወስደው ምንድነው ብለው ራስ ራሳቸው እዛ ይመልስ። አይ ማንኛውም ሰው በትዳር ሁለቱ ሰዎች ከእንትን ካሉ፣ ሁለቱ ባልና ሚስት ከተጣሉ ሶስተኛ ወገን መግባት የለበትም። ያኔ የሳዲ ወንድም ገብቶ ነበረ እና ያን ለማስተማር ነው፣ እራሳቸው በራሳቸው አድርገው ለመፍታት ነው፣ ያን ለማስተማር ነው። ኧረ እባክሽ ለማስተማር እሱ ማስተማር ከሆነ የአንድ ቀን በቃ 2 ቀን በቃ በቂ ነው። እናንተ ሰርግ ብላችሁ ገና ከእንትን ጀምራችሁ ቤት ደግሞ ቤት ልትቀይሩ ስትፈልጉ ማለት ነው። ቤቱ እቃው ሸጠብኝ፣ እቃው ልሸጠው ነው፣ በቃ በዛ ትጀምራላችሁ ድራማ ማለት ነው። ልክ እንደ ሳይድና እንደ ሱምያ ማለት ነው። አሁን ሌላ ቤት ቆይ እንትን ቀይሮ አብሮ እየኖሩ ነው አሉ የመላይ። እና ይሄ ነገር ደግሞ ስራው ከዚህ በፊት ተናግሮ ነበር እራሱ እንደዚህ አይነት ነገር እንደሚሰራ። ኢትዮጵያ ገብቶ መጀመሪያ ከአህመድ ወሎ ጋር እንደዚህ አውርቶ ነበርና አሁን ያ በትክክል እየተገበሩት ነው ያሉት ሱመያና እሱ። ግን ሰው ሁሉ ምን ትላለች? እሷ ሌላ ቦታ ላይ ብላ ቪዲዮ ትሰራለች፣ ልጅ ይዛ፣ ሁለት ልጆች ይዛ ማለት ነው። እሱ ደግሞ ወደዚህ ወደዛ እየተራራጠ በቃ ይሄ ነው ስራቸው፣ ይሄ ስለሆነ ምክንያቱም ብዙ ጊዜ የእውነት መስላችሁ ከሱመያ ጋር የምታለቅሱ፣ ከሰይድ ጋር የምታለቅሱ አላችሁ። ምናልባት የመጀመሪያው ቪዲዮ አላያችሁም አልሰማችሁ ሊሆን ይችላል። እና የምታለቃቅሱ ተው፣ ጥሩ አይደለም ልላችሁ ፈለግኩኝ ማለት ነው። ይሄ ሀሰት ነው እና ተለቃቅሱ፣ ውሸት ነው፣ እውነት እንዳይመስላችሁ ስራቸው እየሰሩ ነው። እናንተ የማይገባችሁ እንደው የእነ ሳይዱ ይሻላል ይመስለኛል። በምንድን ነው የሚሰራው ታዲያ? እንዴት እናንተ ስታስቡት እንዴት ነው በሰው ሀገር ሁለት ልጆች ይዛ በባህር ኢትዮጵያ ሰሞኑ ኢትዮጵያ ገባሁ ብላ ዋሸች፣ ቪዲዮ ሰራች ማለት ነው። እና በቃ አልሐምዱሊላህ ሀገሬ ገብቻለሁ ብላ የሆነ ግን እዛው ናች ያለችው። ሰሞኑን ደግሞ ምን ብላ ወሰደች ትላንትና? ኢትዮጵያ ገባሁ መስሎት ሳይድ ከሀዩ ጋር ተነፋፍቀው ነበር። እኔ ገባሁ ስል ተከትሎኝ ገባ፣ እኔ ግን አልገባሁም እዚህ ነው ያለሁኝ ብላ የሆነ ሆቴል ላይ ቪዲዮ ሰራች ከአንዱ ጓደኛዋ ማለት ነው። So እንዴት ነው ስታስቡት ሱመያ ሁለት ልጆች ይዛ የምትገባው? እሱ ሌለበት እንዴ? የእውነት ቢባል እኮ ራሱ አግባው ብላ በቪዲዮ አይደል እንዴ? እኛ አንሰማንም እንዴ? አግባው ሁለትም ሶስትም ስትለው አልነበረም እንዴ? የእውነት አግብቶም ቢሆን ይሄናት ደግሞ እንደዛ አታደርግም እሷ ሲጀምር ማለት ነው። ከመጀመሪያ ጀምራችሁ እነሱን የምትከታተሉ ልጆች ታውቃላችሁ። So ያልተደረገ ነገር ተደረገ ብለው ይህ ስራቸው ነውና በመሀል እኔ የምታዛዝኑኝ የምትጣሉ የምታለቅሱ ሱመያ እንደዚህ የምትሉ ሳይድ ያርግባችኋላችሁ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ በጥቅልሉ በጥቅልል ሲደረግ በጥቅሉ በተለይ ደግሞ ባለትዳራችሁ ሆናችሁ በእንደዚህ በትዳራችሁ ባታማርሩ በሌላ ስራ ነገር። ሁለተኛ ብዙ ተከታይ ያላችሁ ምንም ነገር ብትለቁ ስለ አሁን ይሄ ሁሉም ለእይታ ነው። እኔ ብዙዎቻቸው የሆነ ለማስተማር ምናምን በራሳቸው እንትን የሚመጡ ማለት ነው። እና ብዙዎቹ በእንደዚህ አይነት በቃ የእይታ ነው እንጂ ምንድን ነው የምናስተምረው ምንድን ነው የሚሉ ነገር የለም። ነገር ግን ባለትዳር ከሆናችሁ የምሬ ነው ብላችሁ አንዳንዶቹ አሉ የራሳችሁ ስለ ትዳራችሁ ምናምን በቃ private አድርጉ ምንም ይሁን ምን ማለት ነው። እናንተ በቀልድ መምኖጥ እያወጣችሁ ነው ደግሞ እያማረራችሁ በትዳራችሁ። So በዚህ አትስሩ። ሁለት ብዙ ተከታይ ስላላችሁ ምንም ነገር ብትለቁ ይታያላችኋል። አራስ ንግድ አይደለም ሰበረ አተረፈ አከሰረኝ አትሉ። በታየላችሁ አቅም የተዝረዘቃችሁ ተረዘቁ እንጂ ይሄን በማማራር ያገኛችሁት ነገር ቢቀርባችሁ ጥሩ አይደለም። አንዳንዴ ራስን ላይ ማማረር ይፈጸማል። እናንተ ቀልድ መስሏችሁ እንጂ ማለት ነው። በቃ ትንሽም ይታይላችሁ፣ ያላችሁን ልቀቁ፣ በስነ ስርዓት ስሩ። ማስተላለፍ አለባችሁ ነገር አስተላልፉ። አሁን የሆነ ጊዜ ሳዳና አሊ በቃ ምን ያላሳዩ ነገር አለ? ብቻ ሽንት ቤት ሲገቡ ሽንታቸው ሲሸኑ ብቻ ነው ያላሳዩን እንጂ እንደዚሁም ደግሞ ሁሉም ነገር ማለት ነው በቃ የቀራቸው እሱ ነበረ። ብዙ ተመልካችም እያለ ነበር እያንዳንዱ ነገር። ኧረ ተው ተው፣ ጥሩ አይደለም። አዎ መኝታቸውና ረሳው መኝታና ሲተኙና ሽንት ቤት ገብተው በቃ ሲጸዳዱ እሱ ነው ያልቀረጹልን እንጂ ከዚህ በፊት ያላደረጉ ነገር የለም። አስበዳራችሁ አታማሩላችሁ ፈልጋሉ ደግሞ አትዋሹ። ወላ አንዴ ካላችሁ በቂ ነው ለማለት ያክል ነው። እባካችሁ እባካችሁ ማለት እፈልጋለሁ። ስለዚህ የዛሬውን ይሄን ይመስላል። በሌላ እስከምንገኝ ሰላማችሁ ይብዛ። ሀረግ ከደረሰን እናደርሳለን፣ ካልደረሰንም ደግሞ እንጠብቃለን። ሰላማችሁ ይብዛ። እስከዛ ቪዲዮ like እያደረጋችሁ ጠብቁን ማለት ነው። እና ማለት የምፈልገው ይሄ ነው። እናንተ ማለት የምትፈልጉ ካላችሁ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ዛሬው ይሄን ይመስላል። እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። አላህ ሰላማችሁ ያብዛው። ሀገራችንም አላህ ሰላም ቢያደርግልን። ሁሉም ነገር ሰላም ሲኖር ነው። ወርቅም ተነጥፎ ቢሆን ሰላም ከሌለ مافي فايدة። ሰላማችሁ ይብዛ። ሰላም ያደርግልን። Bye bye።